ዛሬ አንድ ነገር ማለት ፈለኩ። በጣም ስለወደድኳቸው በእኔም ፊት፣ በቤተሰቦቻችሁ፣ በ follower ኦቻችሁም ፊት፣ በአላህም ፊት ቃል እንድትገቡ ፈለኩ። ምንድነው ቃሉ? ብዙ ጊዜ ያው ይመጣና ሰው ይለያያል አይደል? እናንተ እንደማትለያዩ፣ አብራችሁ ሁልጊዜ እንድትሆኑ፣ ተጋብታችሁም ወልዳችሁ እንድትከብዱ ቃል እንድትገቡ ፈልጋለሁ። አስቡት፣ እዚህ ጋር ቃል የምትገቡት ለእኔ ብቻ አይደለም። ፊት ለፊት በጣም የሚወዷችሁ የሚያከብሯችሁ ቤተሰብ follower አላችሁ። በእነሱ ፊት ነው ቃል የምትገቡት። በእነሱ ፊት እንደማትለያዩ ቃል ትገቡኛላችሁ።
የኔ ፍቅር፣ ሁልጊዜም አብሬህ ነኝ። እሺ፣ በችግርህም በደስታህም በሀዘንህም በመከራህም ሁሌም አብሬህ ከጎንህ ነኝ። መቼም ቢሆን አልለይህም። እሺ።
አብርሽ።
የኔ ውድ፣ የኔ ፍቅር፣ ሞት ካልለየን በስተቀር መቼም አልለይሽም። ሁሌም እወድሻለሁ። ሁሌም
እንደ ጨረቃ ጊዜ ቢለወጥ ጎሎ ቢሞላ አላውቅም ቆንጆ ካላንተ ሌላ፣ እድሜ የማይፈታው ኃያል ሰንሰለት ፍቅር አስሮናል፣ ምን ይለየናል? አልፈራም ነገን እንዳምናው አንተ አለህና፣ በፍቅር ከፍ ያደረክኝ እንደ ደመና፣ ንጉሴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ጎን ያለህና።
ሰላም ሰላም፣ እንዴት ናችሁ? ውድ የሩታና የአብርሽ family ዎች ሰላም ነው ወይ? እንዴት ናችሁ? ያው እንደሚታወቀው 100,000 subscribe ገብተናል። ከዚህ በፊት በእኔ account በለቀቅነው ቪዲዮ ከአብርሽ ጋር አስይዘን ነበር። 100,000 ትገባለህ አትገባም? ከገባህ አለኝ ቆንጆ እራት ከሩታ ጋር ትጋብዘኛለህ ብሎኝ ነበር። ካልገባው ደግሞ አንተ ትጋብዘኛለህ ብሎኝ ያው 100,000 ገብተናል። በዚህ አጋጣሚ በጣም ነው የማመሰግነው የሩታም የአብርሽን family ዎች ከልብ አመሰግናለሁ። 100,000 ገብተናል እና ደግሞ ስለተሸነፍኩኝ ለአብርሽና ለሩታ ቆንጆ የሆነ እራት ልጋብዛቸው ነው። የት? ኢትዮጵያ ውስጥ አዲስ አበባ ውስጥ አለ የተባለ ትልቅ ሆቴል ተገኝተን ቆንጆ እራት ልጋብዛቸው ነው። ከዛ ያው እንትኔን እስ የሚመጣውን share አድርገን እናየዋለን ብቻ። እና guys ቆንጆ ቪዲዮ እንደሚሆን ተስፋ አደርጋለሁ። እነ ሩታም እዛ እየመጡ ነው ወደዚህ። እና ያው congra ብዬ ራሴን በ post ኩት ቪዲዮ በጣም ብዙ ሰዎች ቃላባያቱን ምናምን እንዲህ በጣም ብዙ comment እንዳለ comment ውስጥ ሆኗል። እና guys እኔ ቃላባይ አይደለሁም። ያው አሁን ልጋብዛቸው ነው። እነ ሩታና እና አብርሽ እየለበሱ ነው ቤታቸው። ቪዲዮ ያዙልኝ ብያቸው ከዛ ቀርጸው እነሱ ይዘው ይመጣሉ። እኔ ደግሞ እዚህ ያለውን ወስጄ ያለው ማለት ነው። ተገጣጥሞ peace ሆኖ ይመጣል ማለት ነው። እና guys እንደምትወዱት ቪዲዮን ተስፋ አደርጋለሁ። እንደሚታወቀው ቅርብ ጊዜ የተዋወቅነው አብርሽና ሩታ ያው በቅርብ ጊዜ በነበረን ግንኙነት ያው ቆንጆ የሆነ ግንኙነት ነው ያለን። በጣም ደስ የሚሉ ልጆች ናቸው። ትሁት፣ የምሬ ነው። ከሰው ጋር ለመስራት ያላቸው በስራም በምንም ነገር ያላቸው ነገር ደስ ይላል እና በቃ እኔ አሁን ምጋብዘው ለቪዲዮን ብቻ ሳይሆን ደስም ስላለኝ ያው ጓደኝነታችን real ለማጠንከር ስለምፈልግ ያላቸው ነገር ራሳቸው ጋር ደስ ስላለኝ ስለወደድኳቸው ነው። እና ቤተሰቦች ቆንጆ የሆነ ፕሮግራም ያዘጋጀሁት ተዘጋጅቶ እየጠበቀን ነው። አሁን የምንጠብቀው አብርሽና ሩታን ብቻ ነው። እነሱ ሲመጡ ቆንጆ የሆነ እራት፣ anniversary ያቸው መቼ እንደሆነ ባላቅም ግን ያው ቆንጆ የሆነ እራት ይኖራቸዋል። እኔ በማስተናገድም በመብላትም ከነሱ ጋር አብሬ እሆናለሁ። አብራችሁን ሁኑ እስከ መጨረሻው ድረስ፣ እንወዳቸዋለን። እኔ ረሙ ከእናንተ ቸኩል ቻው።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ልኖር ካንቺ ጋራ፣ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንቢምበ ልዳብሰው እግርሽን ፍቅሬን ልገላገል።
ብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ ይቅር አታስቢ። ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ። ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን። ትዝታ ጨዋታ፣ ትዝታ ጨዋታ፣ ትዝታ ጨዋታ፣ ትዝታ ጨዋታ። ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ልኖር ካንቺ ጋራ። እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድምቢምበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ ይቅር አታስቢ። ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ። ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን። ትዝታ ጨዋታ፣ ትዝታ ጨዋታ፣ ትዝታ ጨዋታ፣ ትዝታ ጨዋታ።
እንዴ ረሙ ምን ቤት ነህ አንተ? ምን ቤት ነህ? እኔ ወንበር እኔ አስቀምጥሃለሁ። ነይ ቁጭ ቁጭ። እንዴ እኔ ባለሁበት ብታስቀምጣት እንትን ረሙ በጣም እየተፈታተንከኝ ነው በሩታ ጉዳይ ማለት ነው። እኔ ደግሞ እንዴ ሊያስቀምጥሽ አልነበር ወንበር ላይ?
ንገሪኝ።
እኔ እያለሁ ለምን ያስቀምጥሻል?
እኔ እኮ ሁለታችሁን ያስቀመጥኩት።
አይደለም። ለምን እኔ ከዚህ በኋላ ወንበር ላይ የሚያስቀምጥሽ ሰው ሁሉ ማለት ነው አትመኝሽ፣ እኔን ብቻ መኝኝ እነግርሻለሁ።
እንዴት ነው ታምኛለሽ?
አትመኝኝ ደስ ይላል።
እንዴም ግድ ነው እንጂ አሁን ረሙን አትመኝ ዝም ብለሽ እኔ ጓደኝነታችን ይበልጣል በሚል እንጂ።
ታምኛለሽ አታምኝም?
እኔ እንጃ ግራ እያጋባችኝ ነው።
Anyways እንኳን ደህና መጣችሁ።
እንኳን ደህና ቆየህልን።
ገና መግባታችን ነው። እንዴት ነው ሆቴሉ ወደዳችሁት?
ኧረ ቤተሰብ ይሄ ሆቴል ማለት ነው ከመግባታችሁ ጀምሮ ኧረ በስመ አብ ጫማው ልቆ የሚገባበት ነው የሚመስለው።
ሩታ ወደድሽው?
ያው በጣም ደስ ይላል። ጽድት ያለ ነው እና ደግሞ በቃ አስተናጋጆቹ ራሱ ገና ከመግቢያው ጀምሮ ምናምን ደስ ይላሉ።
ወደ ምግብ ፕሮግራማችን እንገባለን ነው እና ከምግብ ፕሮግራማችን በኋላ ትንሽ ሳልሳ ዳንስ ደንሰን ትላለህ። ደንሳችሁ ማለት እዛ አብረሽ
አይ የሆነ የምታወጣቸው ቃላቶች የጋራ ሩታ የጋራችን
ቢላውን ወደ ስጠቃርጊ
በራ።
አይ ይኸውልህ አንተ ያጠፋኸው አንድ ግን መሰለህ ቆንጆ ሚስት አገባ።
Okay፣ በጣም አመሰግናለሁ። እሱ ጥፋት ከሆነ ማለት ነው እሱ ጥፋት ከሆነ ሺህ ጊዜ ላጥፋ ችግር የለውም።
ሩታ በጣም እየሞቃት ነው።
አይ እየበረደኝ ነው እንደውም።
ጃኬትን ልስጥ። አረ
ከበረደሽ
By the way ማለት ነው። እኔ አሁን የተረዳሁት ነገር አብርሽ ሲቀና ሩታ በጣም እንደምትወድ ነው የተረዳሁት።
No ሩታ ከበረደሽ ጃኬት አለሽ ዝም በይው።
ደስ ያለሽ? በጣም ደስ የሚላት by the way
እነዚህ ሁለት ሰዎች ግን ፉክክራችሁ ያስገርማል።
በጣም ደስ ይላል።
እናንተ ምን አገባ ይብረዳታ ከፈለገ።
አንተ ምን ቤት ናት?
ለብላ አንቀጠቅጣት።
ምን አገባ? እኔ ያለሁኝ አይደል? ሲበርዳት እኔ አላውቅም፣ አልበረዳትም። አሁን
ታሳሳለች ብዬ እኮ ነው።
አመሰግናለሁ።
ወይኔ ጉዴ!
ይሄ ራት ይቅርብኝ ሩታ፣ እንውጣ።
አባቱ በጣም እምቢ እየመጣ ነው ታውቃለህ።
አይ ሩታ ምንድን ሰሚኛለሽ? አሰሚኝም እራቱም ይቅርብና እንውጣ ከዚህ ቤት።
አይ እንግዳ አክብሮ ጠርቶ እንዲህ
አመሰግናለሁ።
ነውር ነው።
አይ ይሄ ነገር አሁን ደስ እንዲለኝ ያደርጋል።
ነሽና አብርሃም፣ እኔ አሁን ማለት ነው አልገባኝም ነገሩ። እራት ልጋብዘን የጠራህ ወይስ ሩታ ልታደናንቅ ነው የጠራህ?
አይደል እንዴ? ባደንቅልህ እኮ ሚስትህን ያደነኩላት።
እኮ አታብዛው በቃ።
እሺ እሺ።
ልክ አለው ለሁሉም ማለት ነው።
ሩታ በዚህ በጣም ፍንድቅድቅ እያለች ነው። ምን ትላለህ?
ኧረ እኔ ፍንድቅ ትበልኝ ሁልጊዜ ማለት ነው። አንቺ ማለት ነው ስትስቂ ብቻ ነው ማየት የምፈልገው። By the way ማለት ነው።
እኔም እንደዛ እኔም እንደዛ።
አንተ ምን ቤት ነህ? አንተ ምን አገባህ?
እንዴ ማለት ስስቅ ታምራለች። ሁሉም ሰው እንድስቅ ነው የሚፈልገው።
እኮ አንተ ምን አገባህ? እኔ ነኝ ያልኩት አይደል?
አይደለም፣ አንተም እንድስቅ ትፈልጋለህ፣ እኔም እፈልጋለሁ፣ follower ኦቻችሁም ይፈልጋሉ።
ይፈልጋል።
እኮ እኔም አትበለ፣ ከኔ ተከተለህ እኔም አትበለ። እንዴ ምሬ የፈለገኝ ሩታ ነኝ። ከኔ ተከተለህ እኔም አትበል። በቃ የራስህን አመለካከት ተናገር ከፈለግ።
እሺ፣ ችግር የለውም። Anyways እንኳን ደህና መጣችሁ በድጋሚ ደጋግሜ።
እንኳን ደህና ቆየህ።
በጣም ቆንጆ እራት ይኖረናል ብዬ አስባለሁ እና family ዎቻችሁ በቃ ደስ እንዲላችሁ አድርገህ ፎ አድርግልኝ ነው ያሉኝ እና አንድ እንዲከፋችሁ አልፈልግም። የደበራችሁ ነገር ካለ እንድትነግሩኝ እፈልጋለሁ። ተደገፍ እዚህ ጋር ትራስ ምናምን ካስፈለገ ሁሉ ነገር እሺ። እና family እና እሺ family፣ አሁን ምግቡ መጥቷል። ከምግቡ በኋላ አንዳንድ ጥያቄ ጠይቃችኋለሁ። ያው ምግቡ እየመጣ ነው እንግዲህ እቺን ቆንጆ እራት እየበላን እየተጨዋወትን አብረን እንቀጥላለን ማለት ነው። በነገራችን ላይ family ከራት በኋላ ግን በጣም የሚገርም ጥያቄ ነው ያዘጋጀሁላችሁ፣ ግን ከበላን በኋላ የምጠይቃችሁ።
እንደ ጨረቃ ጊዜ ቢለወጥ ጎሎ ቢሞላ አላውቅም ቆንጆ ካላንተ ሌላ፣ እድሜ የማይፈታው ኃያል ሰንሰለት ፍቅር አስሮናል፣ ምን ይለየናል? አልፈራም ነገን እንዳምናው አንተ አለህና፣ በፍቅር ከፍ ያደረክኝ እንደ ደመና፣ ንጉሴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ጎን ያለህና፣ አልፈራም ነገን እንዳምናው አንተ አለህና፣ በፍቅር ከፍ ያደረክኝ እንደ
እና guys ቆንጆ እራት ነበር አይደል?
በጣም ደስ የሚል እራት ቤተሰቦቼ። የሀበሻ ምግብ አይደለም የበላ ነው።
አዎ።
የፈረንጅን፣ የቻይናን፣ የሁሉንም ቀላቅለን የበላ ነው።
የህንድ አልበላንም።
የህንድ አልበላንም።
ሌላ ቀን እንበላለን።
ሌላ ቀን ትወስድናለህ።
እንዳለው ምን
Rice ዋ የህንድ ነች እኮ።
Okay።
ብዙ ጊዜ rice ህንድ ይበላል።
አየህ አይደል? እና guys በጣም ቆንጆ እራት ነበርን። አሁን ጥያቄ አለኝ ብያችሁ ነበር። ጥያቄው ገባለሁ። የመጀመሪያው ጥያቄ አብርሽ፣ ሩታ እናንተ በፍቅር ምን ያህል ጊዜ ቆያችሁ? ወደ ከባድ አልገባውም፣ ቀለል አድርጌ ልጀምር ብዬ።
Okay፣ እሺ። በፍቅር almost 8 ወር አካባቢ፣ ከተዋወቅን ግን አንድ አመት ሊሞላን ነው።
ኦ ትኩስ እንትን ላይ ናቸው ያሉት። እሺ ሁለተኛው ጥያቄ ለሩታ፣ ሩታ ከአብርሽ ጋር ተጋብታችኋል?
አልተጋባንም።
መቼ ነው ሰርጋችሁ?
ከ5 ወር በኋላ።
የምራችሁ ነው? እየቀለደች ነው? ንገረኝ። የምር
ምን ነው ረሙ?
አይደል? ቆይ ቆይ፣
አይ እመነው። አዎ ከ5 ወር በኋላ ልንጋባ ነው።
አይ የምር ቆይ ቆይ፣ ማለት አልገባኝም። ከ4 ወር በኋላ ሰርጋችሁ ነው? ተጋቡ ነው?
አዎ ሰርጋችን ነው። ደነገጥክ? ምን ነው ግን አንተ?
አይ 4 ወር ማለት የዚህኛው 4 ወር ማለት ነው።
አዎ፣ የአሁኑ 4 ወር ከመስከረም በኋላ ያለው ማለት ነው።
Okay።
ምን ነው አምኖ ለመቀበል ከበደ?
አይ፣ ሚዜ ለመሆን እኮ።
ሚዜ ታደርጉኛላችሁ?
ችግር የለውም።
እሱን እናስብበት።
አብርሽ ምንድን ነው የምታፋጠኝ?
አይ ምንም አላፋጠጥኩም። ደነገጥኩ። ገብቶሃል?
አነቀኝ። ቆይ አልጠጣበት። ከዚች ውብ ከሆነችው ሚስት ምኗን ትወድላታለህ?
ሁሉ ነገሩ የሚያምር የምትወደድ ልጅ ነች።
I know፣ እያየው ነው። አብርሽ ይሄን ማን መስክርሽ? ለምንድን ነው የምታኘው እንደዚህ? ግን በቃ አንድ በጣም የምትወደው የሰውነት አካሏን ንገረኝ።
አይኖቿን በጣም ወደላታለሁ። እኔን ስታይኝ ደግሞ አብሶ ማለት ነው። እኔን ስታይኝ በጣም ወደላታለሁ።
ሁሉ ነገርህ ነው በቃ እንትን የሚለው።
ይማረካል ሁሉ ነገሬ ማለት ነው።
Wow፣ በጣም። ሩታስ ከአብርሽ ምን ነው የምትወጂለት?
ከአብርሽ የምወድለት
አንቺም ደረቱ እንደት
አይ፣ ግልጹን ስነግራችሁ እሱን ነው የምወድለት።
እሺ ቤተሰብ፣ አሪፍ ጊዜ ነበረ። ግን አንድ ነገር ማለት እፈልጋለሁ በዚህ አጋጣሚ፣ በጣም humble የሆኑ ሰዎች፣ የምር በጣም በቃ ደስ የሚሉ ሰዎች፣ more በአካል ደግሞ ብትቀርቧቸው። እኔ አሁን አንዳንድ ያለው ዩቲዩብ ላይ እና አብርሽ እና ሩታ ምናምን ሲሉ እሰማለሁና የሆነ time በጣም over ሆኖብኝ እንደሚያካብዱት አይነት ነገር ብዬ ነበር። ግን more በአካል ደግሞ ቢያዩዋችሁ ደግሞ ብዬ አሰብኩ። የምር more በጣም ደስ ይላሉ። በጣም humble፣ በቃ ደግ ሩህሩህ ነገር ናቸው እና በጣም ደስ የሚሉ couple ኦች ናቸው። ዩቲዩብ ላይም ደግሞ ያው ተወዳጅ ናችሁ። ያለማካበድ top one couple ብላችሁ እንትን አይለኝም። ገብታችኋል። በጣም ተወዳጅ ናቸው እንደምታውቁት እና ዛሬ አንድ ነገር ማለት ፈለኩ። በጣም ስለወደድኳቸው በእኔም ፊት፣ በቤተሰቦቻችሁ፣ በ follower ኦቻችሁም ፊት፣ በአላህም ፊት ቃል እንድትገቡ ፈለኩ። ምንድነው ቃሉ? ብዙ ጊዜ ያው ይመጣና ሰው ይለያያል አይደለም? እናንተ እንደማትለያዩ፣ አብራችሁ ሁልጊዜ እንድትሆኑ፣ ተጋብታችሁም ወልዳችሁም እንድትከብዱ ቃል እንድትገቡ ፈልጋለሁ። I know ከዚህ በፊት ብዙ ሰዎች ጋር ቃል ገብታችሁ ብዙ ሰዎች ጋር ተናግራችሁ ሊሆን ይችላል። ገብታችኋል። ግን እኔ እዚሁ ማለት በቃ ደስ ስላለኝ እንድትገቡ ፈለኩ ቃልና እዚህ ጋር ቃል እንድትገቡልኝ እፈልጋለሁ። እንደማትለያዩ አስቡት። እዚህ ጋር ቃል የምትገቡት ለእኔ ብቻ አይደለም። ፊት ለፊት በጣም የሚወዷችሁ የሚያከብሯችሁ ቤተሰብ follower አላችሁ። በእነሱ ፊት ነው ቃል የምትገቡት። በእነሱ ፊት እንደማትለያዩ ቃል ትገቡልኛላችሁ። አንዴ እንቆምና አብርሽም ሩታም ቃል ትገቡልኛላችሁ እባካችሁ። እዚህ ጋር ወደዚህ ጋር ወጣ በሉልኝና እጅ ለእጅ ተያያዙ። አሁን አብርሽ እና ሩታ፣ ሩታ መቼም እንደማትለዩ አብርሽም መቼም እንደማትለያት ቃል ትገቡልኛላችሁ።
የኔ ፍቅር ሁልጊዜም አብሬክ ነኝ። እሺ፣ በችግርህም በደስታህም በሀዘንህም በመከራህም ሁሌም አብሬክ ከጎን ነኝ። መቼም ቢሆን አልለይህም። እሺ።
አብርሽ።
የኔ ውድ፣ የኔ ፍቅር፣ ሞት ካለየን በስተቀር መቼም አልለይሽም። ሁሌም እወድሻለሁ፣ ሁሌም አፈቅርሻለሁ።
ኧረ ወይኔ God፣ ኧረ God፣ ኧረ ወይኔ፣ ኧረ የኔ የት ነሽ? አይኔ ላይ።
በቃ እሺ፣ ቁጭ በቃ። ድንገት ነው፣ ተሳስተን ነው፣ ይቅርታ። ተሳስተን ነው። Sorry በጣም።
አሁን እኔም እየኖርኩ ነው፣ እኔም እየኖርኩ ነው። ሰው እኔ ብርጭቆ መጠመጣለሁ እሱ
Sorry በጣም።
Sorry።
እሺ።
ድንገት ነው።
አይ ደስ ይላል። No, no፣ ድንገት no እዩ ችግር የለውም። አይ ማሰብ ነበረባቸው። እዚህ ጋር እኮ
ድንገት ነው።
አንድ single ሰው አለ ማለት አለበት። ገባሽ? እሺ ችግር የለውም። Anyways በጣም ነው የማመሰግነው አክብራችሁኝ እራቱንም ስለመጣችሁ እንዲሁም ደግሞ አክብራችሁኝ ተነስታችሁ ከኔ ጋር ናችሁ ወይስ እየታያችሁ ነው?
እየሰማን ነው ማለት።
እየሰማን ነው።
ያልፋል። እኔም ቀን single እስከ ሁሌ አልሆንም። ታውቃላችሁ አይደል? ታውቃለህ።
ችግር የለውም።
ከምር እየሰማን ነው።
አይ ታዩ ችግር የለውም። እና ቤተሰቦች በጣም አመሰግናለሁ አክብራችሁኝ እራቱንም ስለመጣችሁ፣ እንዲሁም ደግሞ ከራቱን ባሻገር ደግሞ እዚህ አክብራችሁኝ ቆማችሁ በእኔም በ follower ኦቻችሁን ፊት ቃል ስለገባችሁ በጣም አመሰግናለሁ። እንዴት ነው 100,000 subscribe እንዴት ነው? ደስ አላላችሁ?
በጣም ትልቅ ፕሮግራም እንጠብቃለን።
አይደለም? በዚህ አጋጣሚ ያው አብርሽ ያለው ነገር እንዳለ ሆኗል። የአብርሽ ቤተሰቦች አኩርቷቸዋል። በዚህ ጉዳይ ምን ትላለህ?
የኔ family ዎች በጣም ነው የማመሰግነው። እውነት ከልቤ ከልቤ ጌታን በጣም ነው የኮራሁባችሁ። ረሙ 8000 subscribe ይቀረው ነበር 100,000 ለመግባት እና በቃ ባልኳችሁ መሰረት ቃሌን አክብራችሁ እግዚአብሔርን ነው የምልህ። በጣም ነው የሚገርሙክ። በሶስት ስልክ በአራት ስልክ ምናምን ነው subscribe ያደረጉህ ማለት ነው። ሲነግሩኝ አንዳንድ ሰዎች
አይን ልታለቅስ
በቃ አይ የምሬን ነው። ስለ audience ኦች ሳወራ ቃላት ያጥረኛል እና በጣም ነው የምወዳችሁ የኔ family ዎች፣ የኔ ቤተሰቦች ከእህትም ከወንድምም በላይ ናችሁ ለእኔና።
እስከዛ ሩታ subscribe በመግባታችን እንዲሁም ደግሞ በማሸነፋችሁ።
ያው እንግዲህ በማሸነፋችን ደስ ብሎኛል። ምክንያቱም ሁልጊዜ ቤተሰቦቻችን እኛን አሳፍረውን አያውቁም። በጣም ነው ምልክ ማለት ስለኛ ብዙ መጥፎ ነገር ይወራል ምናምን፣ ግን እነሱ ሁልጊዜም ከጎናችን ናቸው። ሁሌም አብረውን ያሉት እህትም ወንድምም ሆነው ስናዝን ያጽናኑናል፣ ስንደሰት አብረው ይደሰታሉና የምር እኔም በጣም ነው የምወዳችሁ። እግዚአብሔርን ነው ብለው እኔ ለእናንተ ቃላት ያጥረኛል። በጣም ነው ማከብራችሁ። እንዲህ በቅርበት የምናወራ ሰዎች አሉ። ከእነሱም ባሻገር ሌሎቹንም ጭምር እጅግ በጣም አድርጌ አመሰግናችኋለሁ። በጣም ነው የምንወዳችሁ በእውነት። እና ደግሞ ለ100,000 subscribe እንኳን አደረሰ፣ እንኳን አደረሰ። እውነት በቃ ከዚህ በላይ እንጠብቃለን ደግሞ ካንተ እና በጣም እናመሰግናለን እናንተንም።
እኔም አመሰግናለሁ ሩታዬ። ያው ቤተሰቦች እኔም ደግሞ በቃሌ መሰረት ከተሸነፍኩኝ ቆንጆ እራት ተጋብዛችኋለሁ ብዬ ነበረ። በቃሌ መሰረት ቃሌን አክብሬያለሁ አይደል?
አዎ።
አክብሬያለሁ።
አዎ በደንብ።
አዎ ያው በተባባልነው መሰረት ቃሌን አክብሬ እራት ተጋብዘን ተጫውተን ስቀን ነው ያለነው። ፕሮግራማችን ይሄን ይመስል ነበረ። እንደ ሳቅን እንደተጫወትን ፈታ እንዳለን ተስፋ አደርጋለሁ። ዛሬው ቪዲዮአችን ይሄን ይመስል ነበረ። እስከ መጨረሻው ቪዲዮን ስለተመለከታችሁን ከልብ እናመሰግናለን። አብርሽና ሩታ family ዎች ከልብ እናመሰግናለን። እኔ ረሙካን የእናንተ ቸኮሌት ነኝ። ከልብ እናመሰግናለን family፣ እንወዳችኋለን። ቻው።